ሰላም ጤና ይስጥልን የተከበራችሁ የሸገር ማርኬት ተከታታዮች፣ እንዴት ናችሁ? እነሆ ዛሬ ብዙዎቻችሁ የምትፈልጉትና በጉጉት የምትጠብቁት የውጭ ሀገራት ብሮች ምንዛሬ መረጃ ወደ እናንተ ይዘንላችሁ ቀርበናል። እንግዲህ በዛሬው መረጃ የጥቁር ገበያ ሐዋላ ምንዛሬ እጅግ በጣም በከፍተኛ ሁኔታ ጨምሮ ይገኛል። ሙሉ ያለውን ዝርዝር መረጃ ወደ እናንተ የምናደርስ ይሆናል። ይህንን ፕሮግራም እስከ መጨረሻው ድረስ like like እያደረጋችሁ እንድትከታተሉ እየጋበዝን፣ እንዲሁም ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየት ካላችሁ comment መስጫው ላይ ያስቀምጡልን እያልን በቀጥታ ወደ መረጃ የምናመራ ይሆናል። እንግዲህ በዛሬው መረጃችን የምናስቃኛችሁ ሀገራት የአሜሪካን ዶላር፣ የሳውዲ ሪያል፣ የቻይና ዩዋን፣ የኳታር ሪያል፣ የአውስትራሊያ ዶላር፣ የስዊስ ፍራንክ፣ የጆርዳን ዲናር፣ የካናዳ ዶላር፣ የኢጅፕት ፓውንድ፣ የባህሬን ዲናር፣ የቱርክ ሊሪ፣ የኦማን ሪያል፣ የዱባይ ድርሃም፣ ፓውንድ ስተርሊንግ፣ ዩሮ እና የኩዌት ዲናር ሲሆኑ በዛሬውም ዕለት በጥቁር ገበያ በምን ያክል ገንዘብ ሲመነዘር ዋለ፣ የትኛውስ ሀገር ላይ በከፍተኛ ሁኔታ ጨምሯል የሚለውን ዝርዝር መረጃ ወደ እናንተ የምናደርስ ይሆናል። እንግዲህ ከተለያዩ ዌብሳይቶች፣ ድረገጾች ላይ ባገኘነው መረጃ መሰረት ወደ እናንተ እናደርሳለን። በቅድሚያም የምንመለከተው የአሜሪካን ዶላር ሲሆን አንድ የአሜሪካን ዶላር ከዚህ በፊት 116 ብር ከ81 ሳንቲም እየተመነዘረ የነበረ ሲሆን በአሁን ሰዓት ላይ አንድ የአሜሪካን ዶላር 118 ብር ከ96 ሳንቲም እየተመነዘረ፣ 100 የአሜሪካን ዶላር ደግሞ 11896 ብር እየተመነዘረ እንደሚገኝ መረጃዎች ይገልጻሉ። በቀጣይ የኩዌት ዲናር እንመለከታለን። አንድ የኩዌት ዲናር ከዚህ በፊት 380 ብር ከ80 ሳንቲም እየተመነዘረ የነበረ ሲሆን በአሁኑ ሰዓት ላይ ግን አንድ የኩዌት ዲናር 385 ብር ከ93 ሳንቲም እየተመነዘረ ሲሆን 100 የኩዌት ዲናር 38,593 ብር እየተመነዘረ እንደሚገኝ መረጃዎች ይገልጻሉ። በመቀጠልም የዱባይ ድርሃም እንመለከታለን። አንድ የዱባይ ድርሃም ከዚህ በፊት 31 ብር ከ80 ሳንቲም እየተመነዘረ የነበረ ሲሆን በአሁኑ ሰዓት ላይ ግን አንድ የዱባይ ድርሃም 32 ብር ከ39 ሳንቲም እየተመነዘረ፣ 100 የዱባይ ድርሃም 3239 ብር እየተመነዘረ እንደሚገኝ መረጃዎቹ ይገልጻሉ። በቀጣይም የኦማን ሪያል እንመለከታለን። አንድ የኦማን ሪያል ከዚህ በፊት 303 ብር ከ30 ሳንቲም እየተመነዘረ የነበረ ሲሆን በአሁኑ ሰዓት ላይ ደግሞ አንድ የኦማን ሪያል 309 ብር ከ58 ሳንቲም እየተመነዘረ፣ 100 የኦማን ሪያል ደግሞ 30,958 ብር እየተመነዘረ እንደሚገኝ መረጃ ያስነብባል። በመቀጠልም የኳታር ሪያል እንመለከታለን። አንድ የኳታር ሪያል ከዚህ በፊት 32 ብር ከ7 ሳንቲም እየተመነዘረ የነበረ ሲሆን በአሁኑ ሰዓት ላይ አንድ የኳታር ሪያል 32 ብር ከ64 ሳንቲም እየተመነዘረ፣ 100 የኳታር ሪያል 3264 ብር እየተመነዘረ እንደሚገኝ መረጃዎቹ ይገልጻሉ። በመቀጠል የጆርዳን ዲናር እንመለከታለን። አንድ የጆርዳን ዲናር ከዚህ በፊት 164 ብር ከ8 ሳንቲም እየተመነዘረ የነበረ ሲሆን በአሁኑ ሰዓት ላይ ደግሞ አንድ የጆርዳን ዲናር 167 ብር ከ94 ሳንቲም እየተመነዘረ፣ 100 የጆርዳን ዲናር ደግሞ 16,794 ብር እየተመነዘረ እንደሚገኝ መረጃ ይገልጻል። በቀጣይም የባህሬን ዲናር እንመለከታለን። አንድ የባህሬን ዲናር ከዚህ በፊት 309 ብር ከ95 ሳንቲም እየተመነዘረ የነበረ ሲሆን በአሁኑ ሰዓት ላይ ደግሞ አንድ የባህሬን ዲናር 315 ብር ከ15 ሳንቲም እየተመነዘረ፣ 100 የባህሬን ዲናር ደግሞ 31,515 ብር እየተመነዘረ እንደሚገኝ መረጃ ያሳያል። በመቀጠል የሳውዲ ሪያል እንመለከታለን። አንድ የሳውዲ ሪያል ከዚህ በፊት 31 ብር ከ65 ሳንቲም እየተመነዘረ የነበረ ሲሆን በአሁኑ ሰዓት ላይ ደግሞ አንድ የሳውዲ ሪያል 31 ብር ከ71 ሳንቲም እየተመነዘረ፣ 100 የሳውዲ ሪያል ደግሞ 3171 ብር እየተመነዘረ እንደሚገኝ መረጃው ይገልጻል። በቀጣይ የአውስትራሊያ ዶላር እንመለከታለን። አንድ የአውስትራሊያ ዶላር ከዚህ በፊት 77 ብር ከ33 ሳንቲም እየተመነዘረ የነበረ ሲሆን በአሁኑ ሰዓት ላይ ደግሞ አንድ የአውስትራሊያ ዶላር 78 ብር ከ14 ሳንቲም እየተመነዘረ፣ 100 የአውስትራሊያ ዶላር ደግሞ 7814 ብር እየተመነዘረ እንደሚገኝ መረጃ ያስነብባል። በመቀጠል የስዊዝ ፍራንክ እንመለከታለን። አንድ የስዊዝ ፍራንክ ከዚህ በፊት 132 ብር ከ90 ሳንቲም እየተመነዘረ የነበረ ሲሆን በአሁኑ ሰዓት ላይ ደግሞ አንድ የስዊዝ ፍራንክ 137 ብር ከ35 ሳንቲም እየተመነዘረ፣ 100 የስዊዝ ፍራንክ ደግሞ 13735 ብር እየተመነዘረ እንደሚገኝ መረጃ ያሳያል። በቀጣይ የካናዳ ዶላር እንመለከታለን። አንድ የካናዳ ዶላር ከዚህ በፊት 86 ብር ከ74 ሳንቲም እየተመነዘረ የነበረ ሲሆን በአሁኑ ሰዓት ላይ ደግሞ አንድ የካናዳ ዶላር 88 ብር ከ16 ሳንቲም እየተመነዘረ፣ 100 የካናዳ ዶላር ደግሞ 8816 ብር እየተመነዘረ እንደሚገኝ መረጃ ያስነብባል። በመቀጠል ዩሮ እንመለከታለን። አንድ ዩሮ ከዚህ በፊት 126 ብር ከ75 ሳንቲም እየተመነዘረ የነበረ ሲሆን በአሁኑ ሰዓት ላይ ግን አንድ ዩሮ 128 ብር ከ73 ሳንቲም እየተመነዘረ፣ 100 ዩሮ ደግሞ 12873 ብር እየተመነዘረ እንደሚገኝ መረጃው ያሳያል። በቀጣይም ፓውንድ እንመለከታለን። አንድ ፓውንድ ከዚህ በፊት 149 ብር ከ51 ሳንቲም እየተመነዘረ የነበረ ሲሆን በአሁኑ ሰዓት ላይ ግን አንድ ፓውንድ 150 ብር ከ87 ሳንቲም እየተመነዘረ ሲሆን 100 ፓውንድ ደግሞ 15087 ብር እየተመነዘረ እንደሚገኝ መረጃው ያስነብባል። በመቀጠል የቻይና ዩዋን እንመለከታለን። አንድ የቻይና ዩዋን ከዚህ በፊት 16 ብር ከ25 ሳንቲም እየተመነዘረ የነበረ ሲሆን በአሁኑ ሰዓት ላይ ደግሞ አንድ የቻይና ዩዋን 16 ብር ከ44 ሳንቲም እየተመነዘረ፣ 100 የቻይና ዩዋን ደግሞ 1644 ብር እየተመነዘረ እንደሚገኝ መረጃዎቹ ይገልጻሉ። በመቀጠል የቱርክን ሊሪ እንመለከታለን። አንድ የቱርክ ሊሪ 3 ብር ከ91 ሳንቲም እየተመነዘረ ሲሆን 100 የቱርክ ሊሪ ደግሞ 391 ብር እየተመነዘረ እንደሚገኝ መረጃዎቹ ያሳያሉ። በመጨረሻም የኢጅፕት ፓውንድ እንመለከታለን። አንድ የኢጅፕት ፓውንድ በአሁን ሰዓት ላይ 3 ብር ከ83 ሳንቲም እየተመነዘረ፣ 100 የኢጅፕት ፓውንድ 383 ብር እየተመነዘረ እንደሚገኝ መረጃዎች ይገልጻሉ። ውድ የሸገር ማርኬት ተከታታዮች፣ ለዛሬ ይዘንላችሁ የቀረብነው የውጭ ሀገራት ብሮች ምንዛሬ መረጃ ይህን ይመስላል። እስከ ፍጻሜው አብራችሁን ስለቆያችሁ ከልብ እያመሰገንን ሀሳብ አስተያየቶን comment መስጫው ላይ አስቀምጡልን። በቀጣይ እስከምንገናኝ እኛንም ሀገራችንም ሰላም ያደርገን እያልኩ ይህንን ቪዲዮ like like እያደረጋችሁ ለቻናሉ አዲስ ከሆናችሁም subscribe በማድረግ ቤተሰብ ይሁኑ እያልኩ በዚሁ ጨረስኩ።